ሰላም ሰላም፣ ጤና ይስጥልን የተወደዳችሁ አድማጭ ተመልካቾቻችን፣ ዛሬ በባጃጅ ዋጋ ልትሸጥ የቀረበችውን ተሽከርካሪ ወደ እናንተ ልናስቃኛችሁ ነው። ከሱ ጋርም ተያይዞ ደግሞ ሌላ አሪፍ አሪፍ የሆኑ መረጃዎች ይዘን መጥተናል። በባጃጅ ዋጋ ለገበያ የምትቀርበው አነጋጋሪዋ ርካሽ የሆነች ተሽከርካሪ ብዙዎቻችሁ እንግዲህ ታውቁታላችሁ። ለስራ እጅግ በጣም ተመራጭና ተወዳጅ የሆነችው ሱዙኪ ኤቭሪ ነች። ሱዙኪ ኤቭሪ እንግዲህ ብዙዎቻችሁ የምታውቋት ተሽከርካሪ ናት። ከእሷ ጋር ተያይዞ አሪፍ አሪፍ የሆኑ መረጃዎች አሉ፣ ወደ እናንተ እናስቃኛለን። በመቀጠል ደግሞ ተሽከርካሪዎችን በተመለከተ እንግዲህ አስገዳጅ የሆነ አዲስ መመሪያ እንግዲህ በአሁኑ ሰዓት ላይ እንግዲህ ይፋ ተደርጎ ይገኛል። በዚህም ደግሞ አዲስ መመሪያ መሰረት እንግዲህ ከአዲስ አበባ ውጭ እንዳይንቀሳቀሱ የሚከለክል መመሪያ እንግዲህ ይፋ መደረጉን ተመልክተናል። እነዚህ የተከለከሉ ተሽከርካሪዎች እንግዲህ ምን ምንድን ናቸው የሚለውን በዝርዝር ወደ እናንተ ወደ መጨረሻ ላይ እናደርሳለን። እንግዲህ ሱዙኪ ኤቭሪ በተለይ በኢትዮጵያ ገበያ ላይ እንግዲህ ከ1 ሚሊዮን ብር ጀምሮ ለገበያ የምትቀርበው የነበረችው እንግዲህ ሱዙኪ ኤቭሪ እጅግ በጣም ርካሽ የሆነችውን ተሽከርካሪ ሙሉ መረጃዋን ይዘንላችሁ ቀርበናል። ሙሉ መረጃውን እንግዲህ ወደ እናንተ ከማድረሳችን በፊት ይህንን ቪዲዮ like like ለሚያስፈልጋቸው ወዳጅ ዘመዶ ደግሞ share እንድታደርጉ፣ እንዲሁም ለዚህ ቻናል አዲስ ከሆናችሁ በየቀኑ ማለት ይቻላል አዳዲስ መረጃዎችን ከተሽከርካሪ ጋር በተያያዘ እንዲሁም ደግሞ ማንኛውም ገበያ ላይ የተያያዘ መረጃ ወደ እናንተ ስለምናደርስ subscribe በማድረግ ቤተሰብ እንድትሆኑ እንጋብዛለን። ሌላ ደግሞ እንዲሸጥላችሁ ወይ እንዲከራይ ወይ ደግሞ የሚለወጥ መኪና ካላችሁ፣ ቤትን መሸጥ ከፈለጋችሁ ደግሞ አሪፍ የሆኑ 10 የሚሆኑ ፎቶዎችን በማንሳት ቴሌግራማችን ላይ ላኩልን። እኛም ደግሞ ወደ ቻናላችን በማምጣት በነፃ ምንም ነገር ሳትከፍሉ አስተዋውቀንላችሁ ብቻ እንሸጥላችኋለን እያልን እንገኛለን። ቴሌግራማችን description ላይ አለ። እዛ ላይ ግቡና ተሽከርካሪ ከሆነ የዞረ ያልዞረ የሚለውን ሞዴሉን እንዲሁም ደግሞ የባለቤቱን ስልክ ቁጥርና ስም አንድ ላይ አድርጋችሁ ላኩልን እንላለን። ዛሬ ብዙዎቻችሁ በኢትዮጵያ መኪና ገበያ ላይ እንግዲህ በነዳጅ ከሚሰሩ እጅግ በጣም በዝቅተኛ ዋጋ ማለትም ደግሞ በባጃጅ ዋጋ ከምትሸጠው በርካቶቻችሁ ደግሞ ምርጫችሁ የሆነችውን ሱዙኪ ኤቭሪ ተሽከርካሪ አሁናዊ መሸጫ ዋጋዋን እንግዲህ ሙሉ ዝርዝር መረጃውን ወደ እናንተ ለማስቃኘት ቀርበናል። በተለይ ደግሞ ይህንን ተሽከርካሪ ብዙዎቻችሁ ስንጠይቁንም ነበረ። ለከተማ አገልግሎቶች ወይስ ደግሞ ለገጠር አገልግሎት ነው የሚመቸው እያላችሁ ጠይቃችኋል። በዛሬው ቪዲዮአችን እንግዲህ ሙሉ መረጃውን እናደርሳለን። እንደምታውቁት እነዚህ ተሽከርካሪዎች በሁለት አማራጮች ለገበያ የቀረቡ ናቸው። በሁለት ስንል ደግሞ በ manual እንዲሁም ደግሞ በ automatic transmission በመሸጥ ላይ ይገኛሉ። በ2012 ሞዴል ለገበያ ይቀርባሉ። እናንተም እነዚህን ተሽከርካሪዎች ከ1 ሚሊዮን ብር ጀምሮ ከዚህ በፊት እንደየይዞታቸው እንግዲህ ለገበያ የሚቀርቡ ሲሆን ነገር ግን አሁናዊ ምንም ያልተነዱ እነዚህ ተሽከርካሪዎች ደግሞ መግዛት ለምትፈልጉ ሰዎች በሙሉ ስንት እየተሸጡ እንደሆነ፣ በተለይም ደግሞ ከባለፉት ወራቶች ላይ አሁናዊ ያለበት መሸጫ ዋጋ ከባለፈው ቀንሷል ወይስ ደግሞ ጨምሯል የሚለውን ዝርዝር መረጃ በዝርዝር ወደ እናንተ እንግዲህ ልናደርሳችሁ ነው። ይህንን ተሽከርካሪ የምትገዙበት አካባቢ እንግዲህ የመኖሪያ አገራችሁ የት አካባቢ ነው? የሚሰሩበት አካባቢ እንግዲህ ከአስፓልት ውጭ ነው ወይስ ደግሞ አስፓልት ላይ ነው የሚለውን ማወቅ ይገባችኋል። ማለትም እነዚህ ተሽከርካሪዎች እንግዲህ በስፋት ለከተማ አካባቢ እጅግ በጣም ተመራጭና ተወዳጅ ሆነዋል። እውነትም ደግሞ ለዛ ብቻ ነው የሚገቡት። ነገር ግን ገጠራማ አካባቢ ላይ ሰርታችሁበት ምን ያክል ትርፋማ እንሆናለን የሚለውን ደግሞ ከግምት ውስጥ ማስገባት ይኖርባችኋል። ምናልባት ደግሞ ገጠር ላይ እነዚህ ተሽከርካሪዎች ገዝታችሁ አንድ አመትም ያክል እንግዲህ ላያገለግላችሁ ይችላል ማለት ነው። ያ ማለት እንግዲህ አንድ አመት ያክል ማገልገል ወይም ደግሞ አለማገልገሉ ብቻ ሳይሆን እናንተ የምትሰሩበት አካባቢ እንግዲህ ይወስነዋል ለማለት ያክል ብቻ ነው እንጂ እነዚህን ተሽከርካሪዎች ይዞታ እየተናገርን አይደለም። ታዲያ እነዚህ ተሽከርካሪዎች እንግዲህ በአሁን ሰዓት ላይ ማለት እንግዲህ ከዚህ በፊት ከግንቦት ወር ጀምሮ ግንቦት ላይ፣ ሰኔ ላይ እና ሐምሌ ላይ ከ1 ሚሊዮን 600 ሺህ ብር ጀምሮ ይሸጥ እንደነበረ ነግረናችኋል። አሁኑ ላይ ግን አሪፍ የሚባል ነገር ሰምተናል። በዛሬው ዕለት እንግዲህ አሁን ላይ ባገኘነው በዚህ ሳምንት መሰረት እንግዲህ አንዳንድ ቦታዎች ላይ እየተሸጠችበት ያለው ከ1 ሚሊዮን 700 ሺህ ብር ጀምሮ በ2012 ሞዴል እንግዲህ በ manual transmission እንዲሁም ደግሞ በ automatic transmission እንግዲህ በተለይ በተለይ ደግሞ በአውቶማቲክ በ1 ሚሊዮን 700 ሺህ ብር ጀምሮ እየተሸጠች ይገኛል። ነገር ግን እነዚህ ተሽከርካሪዎች በመዲናችን አዲስ አበባ ላይ ለቤት አገልግሎት እንግዲህ ሲጠቀሙባቸው የሚኖሩ እጅግ በጣም በርካታ ሰዎች ከ1 ሚሊዮን ብር ጀምሮ ለሽያጭ እንደሚያቀርቧቸው ደግሞ እኛም በተለያዩ ጊዜያት ወደ እናንተ አድርሰን ነበር። አሁንም ላይ በዛው ዋጋ እየተሸጡ ነው። በተለይ በተለይ ደግሞ እነዚህ ተሽከርካሪዎችን እንግዲህ በ manual transmission የሚመርጧቸው እጅግ በጣም አነስተኛ ማህበረሰቦች ናቸው። ነገር ግን በ automatic transmission እንግዲህ ብዙዎቻቸው የሚወስዱትና የሚፈልጉት ተሽከርካሪ ስለሆነ የ automatic transmission ኑ ማለት ነው። በእርግጥም ለአሰራርም ሆነ ለማንኛውም ቀልጣፋ አገልግሎት እንግዲህ በ automatic transmission ያለው እጅግ በጣም ተመራጭና ተፈላጊ ተሽከርካሪ ነው። በተለያዩ ጊዜያት እንግዲህ እነዚህ ተሽከርካሪዎችን እንግዲህ ከሶማሊያ ክልል እያሉ ደግሞ ከ350 ሺህ ብር ጀምሮ እስከ 570 ሺህ ብር እዛ ድረስ እንግዲህ የሚሉት በርካታ አጭበርባሪዎች እንደነበሩም ከዚህ በፊት ነግረናችኋል። ብዙ ቪዲዮዎች ሰርተናል። ብዙዎቻችሁን ደግሞ እያስጠነቀቅን ነው። ታዲያ በዚሁ አጋጣሚ ከ350 ሺህ ብር እስከ 570 ሺህ ብር እንግዲህ እነዚህ ተሽከርካሪዎች ለምትገዙ እያሉ የሚያጭበረብሩ ፍጹም ማመን የለባችሁም እንላለን። ቀጣዩ ዜናችን ደግሞ የፌዴራል መንግስት እንግዲህ መስሪያ ቤቶችን ከተፈቀደላቸው ውጭ በስራም ሆነ ደግሞ በረፍት ቀናታቸው ላይ መስሪያ ቤቱ ከሚገኝበት ከተማ ውጪ መንቀሳቀስ እንደሌለባቸው የሚከለክል አዲስ የሆነ መመሪያ ወጥቷል። የገንዘብ ሚኒስቴር እንግዲህ ያዘጋጀው ይህ መመሪያ የመንግስት ንብረትን አጠቃቀምንና አወጋገድን ለማስተዳደር ያለመ ነው ተብሏል። መመሪያው ለበላይ ኃላፊዎችና ለመስክ ስራ ከተፈቀደላቸው ተሽከርካሪዎች በስተቀር እንግዲህ ሌሎች የመስሪያ ቤቶች ተሽከርካሪዎች ከከተማ ውጪ መንቀሳቀስ እንደሌለባቸው ይደነግጋል። ሰራተኞች ከከተማ ሲወጡ አስፈላጊ ካልሆነ በቀር የመንግስት ተሽከርካሪን ከመጠቀም ይልቅ የህዝብ ማመላለሻን ወይም ደግሞ አየር ትራንስፖርትን እንዲጠቀሙ እንግዲህ ያሳስባል። ተሽከርካሪዎች ከመደበኛ ሰዓት ውጪ የመስሪያ ቤቱ ቅጥር ግቢ ውጭ መቆም እንደሌለባቸውም የተገለጸ ሲሆን፣ በተጨማሪም ደግሞ ሁለት የመንግስት ተሽከርካሪዎች የደህንነት ወይም ደግሞ ምስጢራዊ ስራ ላይ ካሉ በስተቀር በፊት በራቸው ላይ የመስሪያ ቤታቸውን ስም የሚያሳይ sticker መለጠፍ አለባቸው ተብሏል። የነዳጅ አጠቃቀምን ለመቆጣጠር እንዲሁም ደግሞ ነዳጅ ፍጆታቸውን ሪፖርት ማቅረብ እንዳለባቸው፣ GPS መገጠምም እንዳለበት በዚህ መመሪያ መሰረት እንግዲህ የመንግስት ተሽከርካሪዎች ከአዲስ አበባ ውጪ እንዳይንቀሳቀሱ አስገዳጅ የሆነ መመሪያ ሰሞኑን እንግዲህ ይፋ ሆኗል። እንግዲህ ለዛሬ መደመጥ ያለባቸው አሪፍ አሪፍ የሆኑ ዜናዎችን ወደ እናንተ አቅርበናል። ይሄኛውን ተሽከርካሪ ከመግዛታችሁ በፊት በደንብ አስቡበት እያልን ይሄኛው መመሪያ ደግሞ በደንብ አድርጋችሁ እንደሰማችሁ ተስፋ እናደርጋለን። ሁሉም በመስሪያ ቤታቸው ላይ ይነገራችኋል። እናንተም እንግዲህ ይህንን ቻናል በየቀኑ ማለት ይቻላል አዳዲስ ተሽከርካሪዎች ላይ ያለ መረጃን ወደ እናንተ በማድረስ ይታወቃል። ቪዲዮውን like፣ ቻናሉን subscribe፣ ለሚያስፈልገው ወዳጅ ዘመድ ደግሞ share እንድታደርጉላቸው እየጠየቅን በቀጣይ እስከምንገናኝ መልካም ቀን መልካም መንገድ ተመኘን።
ኢትዮጵያ ለዘላለም ትኑር! ኢትዮጵያ ለዘላለም ትኑር!